ሰላም እንደምንሰነበታችሁ ውድ የእንቆጳ ቲዩብ ተከታታዮች ሁላችሁም ጤና ይስጥልኝ ብያለሁኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ለ YouTube ቻናሌ አዲስ ሰዎች የሆናችሁ ሰዎች subscribe በማድረግ የደውል ምልክቷን በመጫን ዘወትር የምልካቸውን መንፈሳዊ አገልግሎቶች መገልገል ትችላላችሁ ማለት ነው። ለዛሬ እንግዲህ የቤተ ክርስቲያኒቷ ድምፅ በመሆን ሲያገለግል የነበረውና በ YouTube መንደር የ YouTube ን መንደር ገጽ ቀይሮ መንፈሳዊ እስኪመስል ድረስ ዘወትር ስለ ሀገርና ስለ ጥንታዊቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሲመሰክርና መልካም ነገሮችን ሲነግረን የነበረ የወንድማችን የዘመድኩን በቀለ የ YouTube channel መዘጋትን ምክንያት በማድረግ እቺን አጨር ያለች ኦርቶዶክሳውያንን የመግፋት ተግባር ናት ብዬ ያሰብኳትን ነጥበ ሀሳቦች እነግራችኋለሁ። በመጀመሪያ እንግዲህ የዘመድኩን በቀለ ገጽ መዘጋቱን የተመለከትነው ከወንድማችን ከዘመድኩን በቀለ የቴሌግራም የቻናል ላይ ነው። ብዙ ሕዝብ በመከተል ከ155,000 በላይ ሰዎች subscribe አድርገውት ከ7 ሚሊዮን በላይ ሰዎች 7 ሚሊዮን በላይ ሰዓት የታየለት ወንድማችን ዘመድኩን በቀለ አሁን ባለው ነባራዊ ሁኔታ YouTube ማንኛውንም ቪዲዮ ከእርሱ application ወይም ከ YouTube application ላይ እንዳይመለከትና ከዛ በተጨማሪ ምንም አይነት ቪዲዮ እንዳይለቅ፣ ከዚህ በፊት የነበሩትን ቪዲዮዎች በ YouTube ቻናሉ ላይ ታስረው የነበሩ ቪዲዮዎችንም ጭምር እንዳይመለከትና እንዳይታዩ አድርጎ ማገዱን ወንድማችን ዘመድኩን በቀለ በምንወደው የአጻጻፍ ዘይቤው ጽፎልን ተመልክተነዋል ማለት ነው። YouTube ይሄንን ያደረገበት ምክንያት ወንድማችን መምህር ዘመድኩን እንግዲህ እንደተረዳውና እንደደረሰው መረጃ ከሆነ የኢትዮጵያ መንግስት እጅ እንዳለበትና ሌላ ከዛ በተጨማሪ ደግሞ የኛው ሰዎች የሚላቸው ወይም በቤተክርስቲያኒቱ ውስጥ ያሉ ሰዎች ጭምር በዚህ ተግባር ላይ ተዋናያን እንደነበሩ ለመግለጽ ሞክሯል። እንግዲህ ኦርቶዶክሳውያንን ከፊት ገጽ የማሸሽ ስራ እየተሰራ መሆኑን እየተመለከትንና እያየን ያለንበት ሁኔታ ነው ያለው። ኦርቶዶክሳውያን ከፊት ለፊት ገጽ ላይ ማንኛውንም ተግባራት ለማከናወን ይዘው ሲወጡ መንግስትም ወይም ሌሎች አካላት በተደራጀ መልኩ ክስ በማቅረባቸው ከዚህ በፊት ከአራትና ከአምስት ጊዜ በላይ የቤተክርስቲያኒቷ ድምፅ በመሆንና ለሕዝቡ ለተቸገሩ ሰዎች በተለይም በምናውቀው መልኩ ማለት ነው ወንድማችን ዘመድኩን በቀለ በአፋር ክልል በችግር ላይ ለነበሩ ሰዎች የገቢ ማሰባሰቢያ በማድረግ የተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ሆነው ችግር ላይ የነበሩ ገዳማትንም ጭምር በማሰባሰብ አሁን በማሰባሰብ ድጋፍ እያደረገ የሚገኝ ወንድማችን ነው። ከዚህ በተጨማሪ YouTube ላይም የመጣው በፌስቡክ ግፊት እንደነበረ ሁላችንም እናውቃለን። ፌስቡክ page ኡን ለረዣዥም ጊዜያት ወር ከዛም በላይ ለሚሆኑ ጊዜያት እንዳይጽፍና እንዳያነብ አድርጎ በሚከለክለው ጊዜ አማራጭ አድርጎ ተጠቅሞት የነበረውና ሁላችንም የወደድነው ሁላችንም እየተከታተልነው የነበረውን የ YouTube ቻናሉን ደግሞ ዛሬ መዘጋቱን ሰምተናል ማለት ነው። ይህንን የሰማነው ምሽት 3 ሰዓት ላይ ነው። ወንድማችን ዘመድኩን መምህር ዘመድኩን በቀለ በጻፈው ጽሁፍ የተረዳ ነው ማለት ነው። ምክንያቱን ለመጠየቅም ጠበቃ እየፈለገ እንደሆነ ወንድማችን ዘመድኩን በቀለ ገልጿል። ስለዚህ በአሜሪካን ሀገር የምትገኙ ጠበቆች ካላችሁም ይህንን ድምፅ የምትሰሙ ወንድማችንን እንድታናግሩትና ተገቢውን የሆነ ጥያቄ ለ YouTube እንዲያቀርብ፣ ህጋዊ የሆነ ጥያቄ እንዲያቀርብ እንድትተባበሩት ለመጠየቅ እወዳለሁኝ። ከዚህ በተጨማሪ ኦርቶዶክሳውያንን ከፊት ገጽ የማጥፋቱን ተግባር መንግስትም ይሁን ሌሎች የተደራጁ ኃይሎች እየቀጠሉበት በመሆኑ ኦርቶዶክሳውያን በሙሉ በመተባበር የቤተክርስቲያናችን ድምፅ እንድንሆን ለማሳሰብ እወዳለሁኝ። ያለበለዛ በእንደዚህ አይነት የተገፊነት መንፈስ ውስጥ ሆኖ ለመናገር ለቤተክርስቲያኒቷ ድምፅ ለመሆን የሚችሉ ሰዎችን እያጣን በሄድን ቁጥር ቤተክርስቲያኒቷም ተሰሚነቷን ታጣለች። ሌሎች አካላትም ይህንን ተግባር እየገፉበት ይሄዳሉ ማለት ነው። በእኛ በኦርቶዶክሳውያን ዘንድ መደጋገፍ ሊኖር ይገባል ማለት ነው። ሁላችሁም ይህንን ድምፅ የምትሰሙ ሰዎች share በማድረግ ወንድማችን ዘመድኩን በቀለ ድምፁ እንዲሰማ፣ እንደዚህ አይነት ተግባራትን የሚያደርጉ አካላትም ደግሞ ተገቢውን ምላሽ ሊያገኙ ስለሚገባ በዚህ መልኩ ጥያቄያችንን ማቅረባችንን እንጀምራለን ማለት ነው። የዘመድኩን page እንግዲህ ሁላችንም እንደምናውቀው የቤተ ክርስቲያኒቷም የሀገርም የተገፉ ሰዎችም ድምፅ እንደሆነ ይታወቃል ፔጁ። በመሆኑም ዛሬ የተደረገው ተግባር በሌሎቻችንም ነገ የቤተ ክርስቲያኒቷ ድምፅ በመሆን እያገለገሉ በሚገኙት በነ አደባባይ ሚዲያ እንዲሁም በኢትዮ ቤተሰብ በሌሎቹ የማይደገምበት ምንም አይነት መረጃና ማስረጃ ስለሌለን ሁላችንም ተባባሪዎች እንድንሆን በእግዚአብሔር ስም አሳስባለሁኝ ማለት ነው። Share በማድረግ ድምፁን ልናሰማለት ይገባል። የወንድማችን የዘመድኩን በቀለን ድምፅ share በማድረግ ልናሰማለት ይገባል ማለት ነው። እግዚአብሔር አምላክ ሁላችንን የሚባርከን፣ እግዚአብሔር አምላክ ሁላችንን የሚጠብቀን። YouTube የዘጋበትን ምክንያት እስኪያሳውቀው ድረስ በቴሌግራም ቻናሉ link ኡን ከስር አስቀምጥላችኋለሁ። የመጀመሪያው comment ላይ ስትገቡ የቴሌግራም link ኡን የመምህር ዘመድኩን በቀለን አስቀምጥላችኋለሁ። በዛ በመግባት እስከዛው እንድትከታተሉት ለማሳሰብ እወዳለሁኝ። ሰላም እግዚአብሔር በያላችሁበት ይሁን። ጤና ይስጥልን። ሰላም።